በጊዜ ሁሉም ከበረ። እግዚአብሔርን ጠብቆ ማናፈረ ማንከሰረ? በጊዜ ሁሉም ከበረ። የተራቡ ላይራቡ፣ የተጠሙ ላይጠሙ፣ ያለቀሱ ላያለቅሱ፣ ጌታ መጥቷል ለታገሱ።
ዛሬ ልንሰማ፣ ልንቀበል፣ ደግሞ ልንደግፍ እንቁምና አንዴ እንጸልይለት። እግዚአብሔር አምላክ በዚህ ባሪያ ውስጥ ስላስቀመጥከው ነገር እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም በስራ ውስጥ ድካም አለ፣ በስራ ውስጥ ዝለት አለ፣ ስህተት አለ። ግን ያንተን ስም ስለተሸከመ ደግሞም የአሕዛብ ሁሉ አባት አደርጋለሁ ብለህ እንደተናገርከው ስለምትፈጽመው ቃልህ እናመሰግንሃለን። እርዳው በኢየሱስ ክርስቶስ ስም። ባለቤቱን፣ ልጆቹን፣ ኑሮውን፣ ራእዩን ሁሉ ስለምትደግፍ እናመሰግንሃለን። ያስጀመርከው አንተ ነህ፣ የጠራኸው አንተ ነህ። በምድረ በዳ ላይ እያለ ለብዙዎች አባት አደርጋለሁ እንዳልከው ስለፈጸምከው ቃል እናመሰግንሃለን። ደግሞም ባለማወቅ ባለማስተዋል ለሚፈጠሩ ስህተቶች ሁሉ እያለፈ እየተዘጋ ያ ምዕራፍ እየተቀየረ ወደፊት ስለሚሄድ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። እኛንም ደግሞ አንድ ሆነን እንድንቆም፣ በዚህ ራእይ ውስጥ ቃልህን እንድንሰማ፣ ፍቃድህን በማወቅ ተረጋግተን እንድንኖር የአንተ ፍቃድ ስለሆነ እናመሰግንሃለን። በምድሪቱ ላይ ያሉ የሚደክሙ እውነተኛ አገልጋዮችን ጸጋ ስጣቸው። ኑሯቸው የተባረከ ይሁን። አገልግሎታቸው የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። አረፍ እንላለን። ፓስተር ወደዚህ ይመጣል። በጭብጨባ እንቀበለው።
ክብር ለኢየሱስ ይሁን። ዋስዬ ጌታ ይባርክህ፣ እግዚአብሔር ያክብርልኝ። እንደምን አረፈዳችሁ። ሁላችሁም እንኳን ለኤጳፍራ የክርስቶስ ቤተ ክርስቲያን የ13ኛ ዓመት ምስረታ በዓል በሰላም አደረሳችሁ። ይህንን ፕሮግራም የእግዚአብሔርን ቃል ይዤ ከመናገሬ በፊት ያለፉትን 13 ዓመት ከዚህ ራእይ ጋራ የነበራችሁ፣ አሁንም ያላችሁ፣ እንደገናም ደግሞ በልዩ ልዩ ምክንያት በጋብቻ፣ በስራም እንዲሁም ደግሞ በቦታ ርቀት ምክንያት ወደ ሌላ አጥቢያም የሄዳችሁ፣ በጋብቻም ርቃችሁ ያላችሁ፣ እናንተም የዚህ ራእይ ባለቤቶች ስለሆናችሁ፣ የዚህ አገልግሎት መቆም ምክንያት ስለሆናችሁ፣ እዚህም እዛም ሆናችሁ ያላችሁ ሁላችሁንም እንኳን አደረሳችሁ፣ እግዚአብሔር ያክብርልኝ ማለት እፈልጋለሁ። አጨብጭቡልኝ ለነሱ። እንዲሁ በተለያየ ምክንያት እኔ ሳልጣላችሁ የተጣላችሁኝ፣ እኔ በማላቀው ሁኔታ የደበርኳችሁ፣ ያስጠላኋችሁ፣ እንደገና የደከምኳችሁ አለ። አንዳንድ ጊዜ ሰው ከመሬት ተነስቶ ጥልት ታደርጉታላችሁ። እንደዚህ የሆናችሁ ግን እዚህ ራእይ ውስጥ ደግሞ ድርሻ የነበራችሁ፣ አሁን ደግሞ በልዩ ልዩ ስፍራ ላይ ያላችሁ እናንተም እዚህ አገልግሎት ውስጥ ድርሻ ነበራችሁ። እናንተንም እግዚአብሔር ይባርካችሁ ማለት እፈልጋለሁ። አጨብጭቡልኝ ለነሱ። እግዚአብሔር ይባርክ። በኤጳፍራ የክርስቶስ ቤተክርስቲያን ሁልጊዜ እንደምናገረው ራእያችን ቅዱሳን ሁሉ የእግዚአብሔርን ፈቃድ እንዲያውቁ፣ ካወቁ በኋላ ደግሞ ተረጋግተው እንዲኖሩ መርዳት ነው ስራችን። ዛሬ መልእክት ይዤ ነው የመጣሁት። እግዚአብሔር ይመስገን። አዋጃችንን እናውጅና በጣም አጭር ቃል ነው የምናገረው። በዚህ ቃል እግዚአብሔር ያጽናናናል፣ ይናገረናል። እስቲ የሰማኝ አሜን ይበል። ቀኝ እጆቻችሁን ከፍ አድርጉና ጌታ ኢየሱስ ክርስቶስ ወደ መሬት የመጣው ለኔ ነው። በመስቀል ላይ የሞተው ለኔ ነው። የተቀበረው ለኔ ነው። በሶስተኛውም ቀን የተነሳው ለኔ ነው። ወደ ሰማይ ያረገው ለኔ ነው። በአብ ቀኝ የተቀመጠው ለኔ ነው። አንድ ቀን በክብር የሚመጣው ለኔ ነው። እኔ ማለት በወደደኝ በእርሱ ከአሸናፊዎች ሁሉ የምበልጥ የእግዚአብሔር ምርጥ ልጁ ነኝ። ለእግዚአብሔር ክብር ስጡ። ማርቆስ ወንጌል ምዕራፍ 6 ላይ እንሂድና ይሄው ሐሳብ ማርቆስ 15:34 ላይ አለ። በተለያየ ቁጥር የተቀመጠ ነው።
ማርቆስ ወንጌል ምዕራፍ 6 ከ38 ጀምሮ፣ ከላይ ብጀምር ጥሩ ነው። ከ30 ልጀምር። ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት እረፉ አላቸው። ትንሽ እረፍት አርጉ። አያችሁ፣ ኢየሱስ እረፍት ያውጃል፣ እረፍትን ያዛል ለልጆቹ። እረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና፣ ብዙዎች ነበሩ። ምን የሚያደርጉ? የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳን ጊዜ አጡ። ማለት በጣም እንትን ነበር፣ እንግዳ በዝቶ መጪ ሂያጅ ነበረ፣ ብዙ ነበረ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው። ብዙዎች አወቋቸውና ከከተሞች ሁሉ በእግር እየሮጡ ወዲያ ቀደሟቸው፣ ወደ እርሱም ተሰበሰቡ። በጣም ብዙ ሰው ተከትሎት መጣ፣ ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙ ነገር ያስተምራቸው ነበር። አየ፣ በጣም አዘነ። ብዙ ነገር ደግሞ ያስተምራቸው ጀመር። በዚያም ጊዜ ብዙ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያው ወዳለው ገጠሮች፣ መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውን? እንዲበሉ እንስጣቸውን አሉት። እንግዛና እንምጣ፣ 200 ዲናር እንጀራ በእሱ እንስጣቸው አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶውንም 50 50ውንም እየሆኑ በተራ በተራ ተቀመጡ። አምስቱም እንጀራ ሁለቱም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱም ዓሣ ደግሞ ለሁሉም አካፈለ። ሁሉም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውንም የበሉት ወንዶች 5000 ነበሩ። ወንዶቹ የበሉት ብዙዎች 5000 ነበሩ። ምንድን ነው ዛሬ ልትለን የፈለግከው? ይሄ ታሪክ እንግዲህ ኢየሱስን በጣም በአገልግሎቱ በጣም ታውቃላችሁ። በምድር አገልግሎቱ በጣም በርካቶች ይመጣሉ፣ የሆነ ነገር አይተው ይሄዳሉ፣ ሰፈር ያወራሉ። ይሄዱ መጥተው ደግሞ በጣም ቀልባቸው ተስቦ ቀን ሙሉ የሚከተሉት አሉ። አንዳንድ ሰው 2 ቀን 3 ቀን፣ አንዳንድ ሰው 2 ሰዓት፣ 1 ሰዓት፣ 3 ሰዓት የሚከተለው አለ። ኢየሱስ ብቻ የሚያደርጋቸውን ነገሮች እየተከታተሉ የሚያዩ፣ የሚያደንቁ፣ የሚገረሙ፣ ከዛ ደግሞ የሚሄዱ አሉ። ልክ አሁን ቤተክርስቲያን በተለያየ ምክንያት ሰዎች እንዳይመጡ ይመጡና ደስ ይላል፣ ያዝናናል፣ ያስቃል። እንትና በጣም የሚያስቅ ነው ምናምን ብሎ ለመሳቅ የሚመጣ አለ። እንትና እኮ እዛ church ነው የምታመልከው አሉ፣ እንሹፋት ብሎ የሚመጣ አለ። ታውቃላችሁ፣ church በተለያየ ምክንያት ይመጣል። ኪስ አውላቂም አለ። ደግሞ እስቲ ግርግር እዛ እንደዚህ እጃቸውን አድርገው ሲያደርጉ ሞባይል ከስር እንጠልፋለን የሚል ላቦሩም አለ። በነገራችን ላይ በዛውም ማስታወቂያ እየነገርኩ ነው። ከዚህ ስትወጣ ትሽ እያልክ እንዳትሄድ ሰብሰብ ማድረጉ ጥሩ ነው። ቤተ ክርስቲያን መረቡን ስለሆነች ኢየሱስ ጋር በተለያየ ምክንያት የሚመጡ ነበሩ። ከዛ ብዙዎች ሄዱ፣ ወጡ፣ ወረዱ። ከዛ አየ ደክሟቸዋል። አሁን እንሻገርና ጥቂት አረፍ በሉ፣ ደግሞ ደክሟቸዋል። ከዛ በጣም ብዙዎች እየተከተሉት ነበር። አየና ምን አደረገላቸው? አዘነላቸው። ታውቃላችሁ፣ የምናመልከው ጌታ፣ የምንከተለው ጌታ አንድ ዓመት ተከተለው፣ 10 ቀን ተከተለው፣ 3 ቀን ተከተለው፣ 3 ሰዓት ተከተለው፣ ያይና አከታተልህን አይቶ መዝለፍለፍህን አይቶ የሚጨክን ሳይሆን የሚያዝን ነው። አየና አዘናል፣ አዘንላቸው። እነሱ ምንድን ነው ያሉት? ደቀ መዛሙርቱ ጨነቃቸው። እነሱ እያመለኩ ጌታን እየተከተሉት ተጨነቁ። ይሄ ሁሉ ሕዝብ ከሽንትና እኮ 3 ቀኑ ነው፣ ከሽንትና እኮ 10 ቀኑ ነው አይነት ነው። በጣም ተጨነቁና አሁን ሲመሽ ይሄ ነገር እንዴት ሊሆን ነው? መቼም ሰው ኢየሱስን ይከተል እንጂ የሚበላው ነገር ያስፈልገዋል። በልቶ ደግሞ ማደር አለ፣ አለበለዚያ ተጥወልውሎ እንዳይወድቅ ምን ይደረግ? ምን ይሻላል? እርስ በርሳቸው ተነጋገሩ። ሰዎቹን ለመመለስ አይችሉም። ማንን ብለው ነው የመጡት? መልሱልኝ እንጂ። ኢየሱስን ብለው ነው፣ እነሱም ብለው አይደለ የመጡት፣ ሂዱ ማለት አይችሉም። ኢየሱስን ብለው የመጡት ሰዎች ስለነበሩ ምን ይሻላል አሉ። ከዛ እኛ ሂዱ ብንላቸው እንደማይሄዱ እናውቃለን፣ ሄደን እንንገረው ብለው ጌታ አሉት። እነዚህ ሰዎች አሁን ይኸው ሰዓቱ መሽቷል። ስለዚህ የተለያየ ገጠር ሄደው እንጀራ እንዲገዙ ብናዛቸውስ? ማለት የሚበሉትን ነገር ደግሞ አንተ ቃል እንደምትሰብክ እናውቃለን፣ ጸጋ አለህ የሚያጽናና መንፈሳዊ እውቀት። ግን አሁን ዋናው ይሄ ስለሆነ ገጠር ይሂዱና እንጀራ ይግዙ አሉት። አይ አስቀምጧቸውና ስጧቸዋል። እናንተ ስጧቸው። እኛ ከየት አምጥተን እንዴት አሉት። አሁን ሂዱና በትክክል በትክክል ሂዱና፣ በጣም ደስ ይለኛል ቁጥር 38 ላይ እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ዛሬ እዚህ ቁጭ ብላችሁ ሂዱና እዩ ነው ልል የመጣሁት። መጀመሪያ ሂዱና እዩ በደንብ፣ በኋላ ሂሳብ ለመስራት እንዲመች። 100% እርግጠኛ ሆኜ የምነግራችሁ እግዚአብሔር ሊሰራ የፈለገው ነገር ስላለ ዛሬ እዩ ተብላችኋል። በደንብ አጥሉና አጣሩና ቤታችሁን፣ ጓዳችሁን፣ ያላችሁን ነገራችሁን እዩ። በደንብ እዩት። ሂዱና እዩ እዩ አላቸውም። ባወቁም ጊዜ ሂደው አጣርተው፣ ሂዱ መጀመሪያ አጣሩ አላቸው። ለምንድን ነው? በቃ አሁን ያለንን ስንነግረው ይለቀናል ብለው ነው ሰዎቹ። መጡ፣ ሄዱና አዩ። እንትና ጋ ማን አለ? ምንም። እንትና ጋ ማን አለ? ምንም። እዚህ ባል አንድ ተገኘ፣ አንድ አሳ፣ ሁለት፣ በጣም እዛ አምስት፣ በጣም ጥሩ። ከዛ አሁን ያለን አምስት በሁለት ነው። ስለዚህ በደንብ አዩ፣ ያላቸውን አዩ፣ የህዝቡን ብዛት አዩ፣ አጣሩና መጡና ለኢየሱስ የታየውን የነገሩት። ሁለት በአምስት አለን አሉት። በጣም ጥሩ፣ ሂዱና አስቀምጧቸው አለ። ምን ልነግራችሁ መሰላችሁ? ጌታ እንደዚህ አለኝ፣ ካለው ከጥቂቱ ተነስቼ ስለምሰራ መጀመሪያ እዩ ያላችሁ ምን አላችሁ? ምን አለ? ጌታ ቤት መጥተህ አንተ ኖሮህ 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 ያለህን ይዘህ መጥተህ እንቁልልጭ የምትልበት ቦታ አይደለም። ላላችሁ ሰዎች ኢየሱስ አያስፈልጋችሁ። አለን ለምትሉ ሰዎች ጌታ አያስፈልግም። የለንም ላልነው ለእኛ ነው ኢየሱስ የሚያስፈልገው። ለደከማቸው ነው የተፈለገው። ጌታ ያስፈልገናል። አሁን አረፍ ብለን የሆነ ነገር ማድረግ ፈልጋል። ምንድን ነው ያላችሁ? ሂዱና እዩ። መጀመሪያ ያላችሁን በደንብ አጣሩ፣ ሂሳብ ስሩ፣ በደንብ እወቁት። ለምንድን ነው ካላችሁኝ፣ ያላችሁን ነገር አውቃችሁ ይዛችሁት ጌታ ጋር ስትመጡ በሱ ኢየሱስ ይሰራበታል፣ ይሰራበታል። የሚገርም ነው። ያላቸው ሁለት በአምስት በቂ ነው ለዚህ ሁሉ ሺህ ህዝብ። 5000 ወንዶች ብቻ፣ ሴትና ህፃን አልተቆጠረ። እህቶች ድሮ አትቆጠሩም ነበር። ይቆጠራል። አይበሉም እንዴ? በደንብ ነው የሚጠበጥቡት። የእነሱ ከተቆጠረ አይሆንም። ህፃናትና ሴቶች አይቆጠሩ። ድሮ ቆጠራ ላይ አትገቡም ነበር። በመጀመሪያ ደረጃ በደንብ ይግባችሁ ምለው ነገር ቆጠራ ውስጥ የከተታችሁ ኢየሱስ። እስቲ እናንተ ብቻ ጌታን አመስግኑ። አታመሰግኑ? ሴትና ህፃን ሳይቆጠር 5000 አባወራ በላ። ዝም ብላችሁ አንድ አባወራ ቤት ዝም ብሎ ስንት ህፃን አለ? በትንሹ ሶስት ሶስት ብታረጉት ወይ ሁለት ሁለት ብታረጉት፣ ሚስት አለች፣ ሁለት ልጅ አለ። ዝም ብላችሁ ማብዛት ነው። 5000ን በሶስት ወይ በአራት መምታት ነው። ይሄ ሁሉ ህዝብ በምን በላ? በሁለት በአምስት። ጌታ በህይወታችሁ ሊሰራ ፈልጓል። ምን አላችሁ እያላችሁ መጀመሪያ ሂዱና እዩ። ሂዱና ጌታ ነው ያለኝ ታምራት እሰራለሁ። ያላችሁ ነገር ከበቂ በላይ ነው ጌታን ለማሰራት። እንዴ ፓስተር ቸሬ ምንም እኮ የለኝ እኮ ራሱ እሱ ራሱ ነግሬያቸዋለሁ። ዜሮ ራሱ የሆነ ቁጥር መጥቶ አጠገቡ እስኪቆምበት ነው። ዜሮ ካላችሁ ራሱ አንድ ቁጥር አጠገቡ ሲቆም ስንት ይሆናል? 10 ይሆናል። ኧረ እኔ ሁለት ዜሮ ነው ያለኝ። አንድ ቁጥር ሲመጣ ስንት ይሆናል? ቁጥር አታውቁም? ሁለት ዜሮ እና አንድ ስንት ናቸው? ሶስት ዜሮ ነው ያለኝ ስትልስ? እንደዚህ ነው የሚባዛው። ሂዱና እዩ አላቸው። ምንድን ነው ጌታ ያለኝ? ምን አለህ በለው ይህን ጉባኤ ያለኝ። ምን አላችሁ? መጀመሪያ ያላችሁን እወቁት፣ ከዛ እሱን አምጡት። ጌታ ያለው እሱን ያላችሁን እወቁ፣ እሱን አምጡት። ምን አይነት ህይወት አለ? እወቀው መጀመሪያ ህይወት፣ ነገ እንዳትንቀባረር እኮ ነው። እወቀው መጀመሪያ። ጉልበትህን ሂድና እወቀው መጀመሪያ፣ እወቀው፣ ያለህን እወቀው፣ እውቀትህን እወቀው።
ትምህርትህን እወቀው፣ ጉልበትህን እወቀው፣ ብቃትህን እወቀው፣ ያለህን ነገር እወቀው፣ እወቀው። መጀመሪያ ጌታ ሂድና እይ መጀመሪያ ብለዋል። ሂዱና እዩ መጀመሪያ፣ በደንብ አጣሩ፣ በደንብ እዩ። በደንብ ከገባችሁ በኋላ በደንብ ቁጠሩት። እሱን ይዛችሁ ነው የፈራችሁት። አዎ ትንሽ ነው ብላችሁ ነው የፈራችሁት አይደል? አዎ በጣም ጥሩ። መጀመሪያ ሂዱና እዩት፣ ቁጠሩት። አሁን ትልቁ አደጋ የትናንትናን መቁጠር ያልቻሉ፣ የትናንትናን ማየት ያልቻሉ፣ ትናንት ሲነሳ ከየት እንደተነሳ የጠፋበት በሚያሳዝን ሁኔታ ኃይለኛ ውድቀት ውስጥ ገብተዋል። ከሃዲ ሆነዋል። መጀመሪያ ይኸው ለማመስገን እንዲመች፣ ለክብር እንዲመች፣ እግዚአብሔር አምላኬ ተባረክ ለማለት እንዲመች ሂድና ይኸው ቁጠረው መጀመሪያ ያለህ። አሁንም ጌታ እንደዚህ ነው ያለኝ፣ ሂድና እየው፣ ቁጠረው፣ ያለህን እወቀው፣ እሱን ይዘህ ና የተባለው። እዚህ 38 ቁጥር ላይ ይሄን የተባለው። ወረድ ስትሉ ሌላ ታምር ነው ያለው። መለኮት ገባበት፣ ጌታ ገባበት። ቆጥረው ስለመጡ አሁን ማፈር አይቻል፣ እፍርት አይቻል። አሁን ትልቁ ችግር እፍርት ነው። ከጌታ ጋር ስትገናኙ ምን አይታችሁ፣ ምን ይዛችሁ፣ ማን ሆናችሁ መጣችሁ? ማን ነበርክ? ማን ነበርሽ? ምን ይዘሽ ምን ነበርሽ? ማንን ነበር የምትመስዪው? ምንድን ነበር የምትመስለው? ሂዱና እዩ፣ አጣሩ፣ ከዛ እሱን ይዛችሁ ነዋል። ለምንድን ነው እንደዚህ ያለው ብዬ ስጠይቅ ጌታ ይሄ እፍርት የሚባል ነገር አለ። በኋላ ችግር እንዳይፈጠር እንደዛች አይጧ ናት እንቁራሪቷ ዝሆኑ ላይ ሆና አናወጥ ነው እንዳይሉ። እንደዚህ እኮ ነው ሰው፣ አናወጥ ነው አለች። ድልድዩ ሲተራመስ እዚህ ጆሮ ላይ ቁጭ ብላ ማለት ሀያ አንበሳ አናወጥ ነው አይደል? አላናወጠችውም። ያናወጠው እሱ ነው። ሂዱና እዩ። ጌታ እወቅና ና እያለ ነው። እመኑኝ፣ እግዚአብሔር ታምር ሊሰራ ነው። ይሄን ቃል እየተናገረ ያለው ታምር ሊሰራ፣ ይኸው ግን መጀመሪያ ነገ ለአምልኮ ጎንበስ በል ስትባል ጎንበስ ማለት እንዳያቅትህ፣ እንንበርከክ ስትባል መንበርከክ እንዳያቅትህ፣ እናገልግለው ሲባል ለማገልገል እንዳያቅትህ፣ እንስጥ ሲባል ለመስጠት እንዳያቅትህ። ማን ነበርክ? አብርሃም አቤት፣ አንድ ልጅህን ይዘህ ወደ ሞሬ ምድር ይዘህ ውጣ ሲለው አብርሃም አላቅማማም። ማን እንደነበር ያውቃል። ያውቃል። ማን እንደነበር ያውቃል። ከየት እንደተነሳ ያውቃል። የት ጋ እንደመጣለት ያውቃል። የት ጋ ተስፋ ቆርጦ እግዚአብሔር መጥቶ ልጅ እንደሰጠው ያውቃል። አላፈረም። እፍርት የለም። እግዚአብሔር አምላካችንን የምናፍርበት ነገ እፍርት ውስጥ ገብተን no, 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 no የምንልበት ህይወት እኮ እንዳይከሰት ነው። ሂድና እይ እያልኩ ያለሁት። አጣሩ። 2 በ5 ነው ያለን አሉት። አያችሁ፣ ያላችሁ ጥሩ ነው። ጌታ 2 በ5 ነው፣ ይህ በቃ ከበቂ በላይ ለዚህ ሁሉ ህዝብ፣ አዎ፣ ለዚህ ሁሉ ነገር፣ አዎ፣ እዚህ ለተከመረው ይህ ሁሉ ለመሸበተው፣ ተስፋ ለቆረጠው፣ ለደክ ለዚህ ሁሉ፣ አዎ፣ ለዚህ ሁሉ፣ ለዚህ ሁሉ ከፊት ለፊቴ ላለው ዘመን በሙሉ የሚሆን፣ አዎ፣ ለዛ ሁሉ የሚሆን ነው። አብርሃም ና ውጣ ሲባል ይዞ ወጣ። እዚህ ጋር እነዚህ ሰዎች የተባሉት ይሄ 2 በ5 እነሱ በቃ በጣም ጥሩ 200 ዲናር ነው ያዙና ገበያ ሂዱ የሚላቸው መስሏቸው ነበር። ወገኖች፣ የጌታ ቤት መተን ገበያ ሂዱ አንባልም። የሚሳነው ነገር አለን? ተጸንሻለች ስትባል ማርያም እንዴት አለች? ወንድ እኮ አላቅም። በቃ እንዴት ደስ ይላል ሰላምታ፣ እንዴት ነው የሚሆነው? ለእግዚአብሔር የሚሳነው ነገር አለ አላት አላት። መንፈስ እኮ ይመጣል አላት። ወገኖቼ፣ ይሄን ቃል እየተናገርኩ የእግዚአብሔር መንፈስ ይመጣል። በሕይወታችሁ ላይ ታምር ያደርጋል። የወደቀ ይነሳል፣ የሳተ ይመለሳል፣ አእምሮ የተዘጋ ይከፈታል፣ ሽባ የሆነው ይተረተራል። እስቲ አሜን በሉ። ለምን መሰላችሁ? ይሄ ቃል የኔ ቃል አይደለም፣ የእግዚአብሔር ቃል ስለሆነ። ስለዚህ ምንድነው ፓስተር ቸር የምትነግረን? ያለህን እውቀት ይዘህ ናና መጀመሪያ ያለህን እውቀት እወቀው፣ ያለህን ጉልበት እወቀው፣ ያለህን አቅም እወቀው፣ ያለህን ፋይናንስ እወቀው፣ ያለህን ችሎታ እወቀው። ምንድነው ያለህ? እሱ መጀመሪያ አጣራ። ይህና ና ነው የተባልከው። ጌታ ታምራት ሊሰራ ነው። በፊት ለፊታችሁ ባለው ዘመን መለኮት በሕይወታችሁ ውስጥ ታምርና ድንቅ ያደርጋል። ድንቅና ታምር ያደርጋል። የሰማኝ ሰው በደንብ አሜን ይበለኝ። ምንድነው ያለህ?
ተሞክሮህ ምንድን ነው? ልምድህ ምንድን ነው? የመጣህበት መንገድ ምንድን ነው? እጅ ላይ የተረፈ ምንድን ነው? አሁን ያለህበት ትካዜ ውስጥ የከተተህ አቅምህ ምንድን ነው? የት ድረስ ነው ያለህ? ምንድን ነው የምትችለው? እሱን አጣራ፣ እየውና ና አለ። ለምን እኔ እቀላቀልበታለሁ አለ ጌታ። የሰማኝ በደንብ አሜን ይበለኝ። ባላችሁ ነገር ላይ ጌታ ሊገባበት ነው። መጀመሪያ ግን እዩ፣ አጣራ መጀመሪያ። ለምን ካልከኝ ብዙዎች ብዙዎች በልተው እንዳልበላ፣ ተፈውሰው እንዳልተፈወሰ፣ ነፃ ወጥተው ነፃ እንዳልወጣ፣ እግዚአብሔር ታምር ሰርቶላቸው እንዳልተደረገላቸው፣ እያንዳንዱ በሕይወታቸው እግዚአብሔር ያደረገውን ነገር ክደው እግዚአብሔርን ሸምጥጠውት ሸምጥጠውት ከእግዚአብሔር ጋር እኩያ ለመሆን ትከሻ ለትከሻ ሊገጥሙ የፈለጉ በርካታ ሰዎች ቤተ ክርስቲያን አፍርታለች። እዩ፣ ለመቁጠር እንዲመቸን እዩ። ምን አለ? ሊወስድብህ እኮ አይደለም፣ ሊሰራበት። እስቲ ቀሪ ዘመኔን ከጌታ ጋር መቀጠል እንፈልጋለሁ የሚል ሰው አለ? እኔ መጨረስ የምፈልገው ከጌታ ጋር ነው። በቃ ቁጠሩ። ምንድን ነው ያላችሁ? ከዚህ ቀን ጀምሮ ከፈለጋችሁ እየጻፋችሁ ቁጠሩ። እሱን አምጡት እኔ ጋር። ለረጅም ዘመን ለብዙዎች፣ ለብዙ ቤተሰቦች መጽናናት፣ ለብዙ ልጆች መኖር፣ ለብዙ እናቶች መነሳት፣ ለብዙ አባቶች መጽናናት፣ ለብዙዎች ፍርሃት ነፃ መውጣት፣ ለጨለማው ብርሃን ለመሆን እኔ እጠቀምበታለሁ አለ ጌታ። ጌታ በእናንተ ሕይወት ውስጥ ያለውን እዩና አጣሩና ቁጠሩና አምጡ አለ ጌታ። ኑ እኔ ጋር አለ። ከዛስ deal እናደርጋለን፣ አሳያችኋለሁ። እኔን አያውቁትም እነሱ። ይሄኛውን ከፍታ አያውቁትም። ይሄን ኢየሱስ አያውቁትም። አስቆጥሮ ያላቸውን አውቀውት መጥተው እዛ ጋር ነው የጀመረው እሱ። በጣም ጥሩ አስቀመጣችሁ። አሁን አመሰገነ። የሚሰራውን የራሱን ስራ ሰራ። ስጡ አላቸው ይላል። 2 በ5 ሁሉም በላ። መብላት ብቻ አይደለም፣ ሁሉም በሉ፣ ሁሉም በሉ፣ ሁሉም ጠገቡ፣ ተረፈ፣ ተረፈ። 12 መሶብ ተነሳ። ይሄ ለምንድን ነው ቁጥር የተባለው? ለምንድን ነው የተባለው ካልከኝ፣ ከዚህ ቀን ጀምሮ በሕይወታቸው መለኮት እንዴት እየተባበራቸው እንደሆነ፣ እንዴት እየሰራ እንደሚኖሩ፣ እነሱ የሚቆጥሩት ነገር እንደማያኖራቸው፣ እነሱ እጅ ላይ ያለው ነገር የትም እንደማያደርሳቸው፣ ግዥና ሻጭ ጨዋታ ትርጉም እንደሌለው፣ ትርጉም የሚሰጥ ጌታ አጠገባቸው እንዳለ እንዲያውቁ። እስቲ የሰማኝ አሜን ይበለኝ። አይተህ እስክታመጣው አይጠቀምበትም። 2 በ5 ሆኖ ይቀመጣል። ጌታ እኮ ቀልድ አያውቅም። ማቴዎስም ሲነግረን ትንሹ ልጅ ሁለት ያለችውን ይዞ መጣ። ሁለት ዓሣ የሚመልስለት መስሎት ነበር። ኢየሱስ እጅ ላይ ከደረሰ በኋላ አይመለስም፣ አይመለስም። የብዙዎች ይሆናል። ዛሬ ጌታ እንደዚህ ነው የሚናገረው። ለብዙዎች ላድርጋችሁ ወይስ ለራሳችሁ ሆናችሁ ትሞታላችሁ? ለብዙዎች መሆን ከፈለጋችሁ ቁጠሩና አምጡት። ከዛ እኔ ልስራበት ይላችሁ፣ እኔ ልቀላቀልበት ይላል። አይናችሁ ይከፈታል። የዛኔ ዝም ብላችሁ አስቡ። 2 በ5 የሰጠው ልጅ የማን ነው ቂጣው ሲባል የኔ ነው የሚል ትንሽ ልጅ አለ። ይዞት የወጣው ሊበላ ነው፣ ሊበላ ነው። ምክንያቱም በረሃ ለበረሃ ስለሚያንከራትታቸው መንገድ ላይ ቁጭ ብሎ ሊበላ ነው። ጥግ ስር ይዞ ሲመጣ ኢየሱስ እጅ ላይ እስኪደርስ ድረስ ልጁ የሚመለስለት መስሎት ነበር። ያንተ ነው አቡሽዬ ተብሎ የሚመለስለት ነው፣ ለሱ ነው። በስነ ስርዓት አቡሽዬ ቆሟል። ተመሰገነ፣ ተቆረሰና ያ ሁሉ ሺህ ህዝብ በላው። አቡሽ ለራሱ የያዘው ለብዙዎች ሆነ። እስቲ በደንብ አሜን በሉ። ለራሱ የያዘው 2 በ5 እግዚአብሔር ለብዙ ሺዎች አደረገው፣ አትረፈረፈው። ዛሬ በራሳችሁ እጅ ላይ ያለው እናንተ ቤት ውስጥ እንደዛች ሰራፕታ ሴት፣ የሰራፕታዋ ሴት፣ ያቺ ምስኪን ሴት ከኔና ልጄ እንጎቻውን ጠፍጥፈን በልተን ልንሞት ነው አለች ይላል መጽሐፍ። ኤልያስ መጥቶ ሰራፕታ ሂድ፣ የምትመግብህን ሴት አዘጋጅቻለሁ ይለዋል እግዚአብሔር። ኮሬት ፈፋ የደረቀ ጊዜ፣ ኮሬት ፈፋ እንደደረቀ ሂድ፣ እኔ የምትመግብህን ሴት አዘጋጅቼልሃለሁ አለ። ኮስተር ብሎ ሄደ። ሴትየዋ ማገዶ ትለቅማለች ከትንሹ ልጅ ጋር፣ ከልጇ ጋር። ከዛ ውሃ ታጠጭኛለሽ አለች። ችግር የለም ብላ ልታመጣ ስትል እንጎቻም አላት መጋቢዋ። እህይ አለችው፣ እንጎቻማ የሚሆን ነገር ያለችን አንድ ቡኮ ናት። እሷን ጠፍጥፈን እኔና ልጄ በልተነው ምን ልናደርግ ነው? ልንሞት ነው አለችው። የመሞት ፕላን ነው ያላት። ተመልከት፣ የሰራዊት ጌታ እግዚአብሔር ለመሞት ፕላን ያደረጋችሁ፣ ለመጨረስ ፕላን ያደረጋችሁ፣ የኔ ነገር በቃ ላላችሁ፣ በሕይወታችሁ ዘመን ቀጣይነት ያለው የማይቆም፣ ማንም የማይገታው፣ ማንም የማይዘው፣ ለብዙዎች የሚሆን እግዚአብሔር ትርጉም ያለው ኑሮ እንድትኖሩ ይሰራበታል። የሰማኝ በደንብ አሜን ይበል።
ምን አለ እጃችሁ ላይ? አውቃችሁ አምናችሁ እስክትንቀሳቀሱበት አይሰራም። እሱን እያያችሁ ድፍት ትላላችሁ። እግዚአብሔር እኛ የእሱ ከሆነን የኛ የሆነ ነገር እንዴት ይኖረናል? እስቲ እኔ የእሱ ነኝ የሚል ሰው አለ? የእሱ ከሆናችሁ የእናንተ እንዴት ኖራችሁ? እንዴት ኖራችሁ? የተቀበልክ ከሆንክ እንዳልተቀበለ ስለምን ትሆናለህ? የእሱ ከሆንኩኝ የኔ ኬት መጣ? ስለዚህ እኔ የእሱ ከሆንኩኝ የኔ የሆነ ሁሉ እሱ የእሱ ነው። ስለዚህ የኔ በሆነው ነገር ሁሉ እሱ መጠቀም አለበት፣ መስራት አለበት። ቀሪ ዘመናችሁ በልቶ ሞተ ከሚባል ትርጉም አልባ የሰፈር ሞት ከመሞት እግዚአብሔር ያውጣችሁ። አብርሃም እኮ ጥሩ አባት ነው። ሳራ እኮ ምርጥ እናት ናት። ልዕልት ነበረ እኮ ስሟ። በቃ ልዕልት ከመባል የብዙዎች እናት፣ የሆነ ሰውዬ ከመባል እግዚአብሔር የብዙዎች አባት። ይሄ እኮ ነው የሆነው። አብርሃምና ሳራ ማለት እኮ ይሄ ነው። አባትና እናት ማለት እኮ ነው። ጥሩ አባት፣ ጥሩ እናት ማለት፣ ጥሩ ሰውዬ ተብለህ ከመሞት እግዚአብሔር የብዙዎች ያደርግህ። እስቲ እጆቻችሁን አንሱ ልመርቃችሁ። በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ በእጆቻችሁ ላይ ባለው ነገር እግዚአብሔር ታምራት ያደርግበት። ከናንተ ቤት ያለፈ፣ ከናንተ ብሔር ያለፈ፣ ከናንተ ሰፈር ያለፈ እግዚአብሔር ለብዙዎች የሚሆን ነገር እግዚአብሔር ይስራባችሁ፣ ያድርግባችሁ። ምን አላችሁ? ምን ይዛችኋል? እግዚአብሔር ባላችሁ ነገር ብዙ ልስራበት እያላችሁ፣ ብዙ ልስራበት። ያቺ ሴት በልተን ልንሞት ያለች ሴት ያንን ሁሉ ዘመን ረሃቡ እስከሚያበቃበት ጊዜ ድረስ ዘይቱ አላለቀም፣ ጎሬናዋ ዱቄቱ አላለቀም ይላል። ለምን ሲባል ያላትን መጣችና ሰጠችው። በቃ እንሞትበታለን ያለችውን ጉዳይ አምጥታ ለኤልያስ ሰጠችው። ወገኖቼ እንኳን ኢየሱስ ኤልያስ እንኳን በልቶ ሰዎችን በሕይወት አኑሯል። ዛሬ ለጌታ አምጡት። ጌታ ምን አላችሁ እዩት መጀመሪያ ይላችሁ። መጀመሪያ ያላችሁን እወቁ፣ ችሎታችሁን እወቁ፣ እውቀታችሁን እወቁ፣ ትምህርታችሁ በኋላ እኮ እንዳትረብሹ ነው። ሐዋርያ ጳውሎስ እኮ ለኤፌሶን ሰዎች ሲጽፍላቸው በጣም serious ነው። ምዕራፍ 2 ላይ በኃጢአታችሁና በበደላችሁ ሙታን ነበራችሁ። ማንነታቸው ነበራችሁ የነበራችሁት ማለት ከመጣችሁ በኋላ ሕይወት ካገኛችሁ በኋላ የሆነ ነገር ከሆነ በኋላ እንዳትረሱት፣ እንዳይጠፋባችሁ። ምን ነበራችሁ? ሙት ነበራችሁ። አሁን ይሄ ነው ችግር የሆነው። ማን ነበርክ ስትመጣ? ማን ነበርኩ? ይሄ እንዲጠፋ የሚፈልጉ፣ ይሄን እንዲጠፋ የሚሰሩ ሰዎች አሉ። እርሳው እባክህ፣ ድህነትን አታስታውሰው። እኔን ብለውኛል ብዙ። እችን ነገር ባትላት፣ እንዲሁ በሁለት አይነት ጫማ ሄድኩ ባትል፣ እንደዚህ ቀዳዳ አደረግኩ ባትል፣ እንደዚህ ችግረኛ ነበርኩ ባትል እና ምን ልበል? የነበርኩት እኮ ሌባ ነበርኩ ባትል ይሉኛል። ነበርኩ እኮ ተራ የድሃ ልጅ። ወደፊት ምን ትሆናለህ ተብዬ ስጠየቅ ሰው ዶክተር፣ ፓይለት ምናምን ሲል መኖር ምል የህልውና ጥያቄ የነበረው አንድ ተራ ሰው፣ ምንም ነገር የሌለው፣ ያለ ኢየሱስ መቆም የማይችል፣ ያለ ኢየሱስ መኖር የማይችል፣ ያለ ኢየሱስ መንቀሳቀስ የማይችል ተራ የድሃ ልጅ ማን ነበርኩ? ይኸውና በቃ አለቀ። የሞትኩ በኃጢአቴ ምክንያት ሁልጊዜ ሞቴን የምናፍቅ፣ ለመሞት የማስብ፣ ራሴን ለማጥፋት የማስብ ተራ ዱርዬ ምን ነበርኩ? ማን ነበርክ? ከየት ነው የመጣኸው? ማነህ አንተ? ማነሽ አንቺ? ለምን ረሳኸው? አልቆጠርከውም ስትነሳ። እሱ እኮ ነው ችግር የሆነው። ብዙዎች እኮ ከሀገር ቤት ሲመጡ ምንም ነገር እኮ አልነበራቸውም። በወፍጮ ሱሪያቸውን አስረው ጭቅቅታቸው እዚህ ላይ እንደዚህ ተለድፎ የነበረ፣ ምንም ነገር የላቸው፣ የማያውቁ፣ ሳሙና የማያውቁ፣ በእንዶድ ልብስ ያጠቡ፣ ከተራ ሰፈር ከመንደር ይሄ ሰፈር ሰው ይወጣበታል እንዴ ከሚባልበት ሰፈር ኢየሱስ ዓይኑን ጥሎ በክብር አውጥቶ በሕይወታቸው ታምር ሰርቶ ከጥበቃ ስራ፣ ከተራ ስራ፣ ከታችኛው መንደር አውጥቶ ከፍ ያደረጋቸው ስንቶች ናቸው? ስንቶች ናቸው ያንን ዘመን አስበው ዛሬ ቆመው ተመስገን የሚሉ? ስንቶች ናቸው ባለውለታ የሚሉ፣ ዛሬ ለማምለክ፣ ዛሬ እጆች ለማንሳት፣ ዛሬ ለመንበርከክ ጉልበት ያጠራቸው፣ የምግብ ዋስትና ጥያቄ የነበረባቸው፣ ግራና ቀኛቸውን የማያውቁ ጨልሞባቸው የነበሩ፣ እግዚአብሔር በሕይወታቸው ታምር ሰርቶ ኢየሱስ የቤታቸው ጌጥ ሆኖ፣ የኑሯቸው ጌጥ ሆኖ፣ ነገራቸውን ሁሉ ከሆነ በኋላ የረሱት፣ እንዲሁ በኪነ ጥበቡ ከሰማይ ውድቅ ያሉ የመሰላቸው ስንቶች ናቸው? ቁጥር፣ እሱ ውስጥ እንዳትገባ እይ፣ በደንብ በደንብ አስላ፣ ቁጠረውና calculate አድርገውና የያዝከው ነገር እስከየት እንደሚወስድህ እወቀውና ና። ጨርሰን ነበር።
ነዳጅ ጨርሰን ነበር። ተስፋ ቆርጠን ነበር። በቅቶን ነበር። ጨልሞብን ነበር። ምንም የሚታየን ነገር አልነበረም። ምንም የምናየው ነገር አልነበረም። ምንም ተስፋ የምናደርገው ነገር አልነበረም። ሀገሩም ህይወቱም ኑሮም ማንም አልነበረም። ጨለማ ነበረ። ኢየሱስ ሲመጣ የህይወታችን ትርጉም ጠፍቶ በየመሸታ ቤቱ ወድቀን፣ በየስርቻው ወድቀን፣ ስንቶቻችን ተጨመላልቀን አልነበረም ወይ? ሲመጣ ቁጥር ሂዱ እዩታል፣ እዩትና ኑ አለ። ያላችሁን እወቁትና ኑ እኔ ጋር። ዝም ብለህ አትምጣ፣ እንዳትመጣ። እኛ እኮ ድሮ ውስኪ ምናምን አትበል። ከውስኪው ጋር የነበረውንም ንገረና፣ ንገረን። ከውስኪው ጋር አብሮ የነበረው የሚያንቀረቅብህ ሴጣን ነበር፣ ሌሊት የሚጫወትብህ፣ ራቁትን የሚያሮጥህ ረሳ ረሳው። ዱካክ የሚባል ስስትን ይዞ እንደዚህ ምላስን ጎትቶ ከሆድ ሊያወጣው ሲያስጨንቅ፣ እሱንም ንገረና፣ አብሮ የነበረውንም ንገረና። እኔ እኮ ማንም ማንነቴ ማንም አልነበርክም፣ የሞትክ ነበርክ። ቁጥር እሱም መቁጠር የተሳናቸው ዛሬ መቆም አልቻሉ። ዛሬ ጌታ እንደዚህ ያለኝ ምን አለ? ነገ እንደ እፍርት ውስጥ እንደ እፍርት ታውቃላችሁ፣ ብዙ ሰው እፍርታም ሲመጣ ረስቶት። እኔ አንዳንድ ጊዜ ቪዲዮዎች ያለው ድሮ መለስ ብዬ በዚህ እንኳን ዘመን የ13ቱን ዓመት ወደ ኋላ መልሼ አንዳንዴ ሳየው በስመ አብ በስመ አብ፣ የአንዳንድ ሰው ቁርበት፣ የአንዳንድ ሰው ሰውነት፣ አቋም፣ አለባበስ ምን እንደሚመስል እንኳን ጌታ እኔ እታዘብሃለሁ። እንዳትረሳው፣ እንዳትረሳው። ነበርህ፣ ማን ነበርክ? ምን ነበርህ? ምን ነበርህ? ይኸውላችሁ የነበራቸውን እንኳን አምጥተው ከጌታ ጋር መጥተው ከገቡ በኋላ ኢየሱስን ይዘው ሲሄዱ የነበራቸውን እንኳን አጥተው ወደኋላ ዞሮ አልቆጠሩትም። እነ ጳውሎስ ሂድና ጠይቀው፣ ደማስቆ በብርሃን ሲገናኘው ጳውሎስ ባለጠጋ ሰው ነው። ብዙ ነገር ነበረው። ግን ሲጀምር ደማስቆ ላይ ተገኝተ በዛ ብርሃን ካገኘው በኋላ U-turn አድርጎ መንገድ ጀመረ። አገልግሎት ሲሰጥ የፊልጵስዩስ ጋር ስታገኘው 3:4 ላይ ማንም ሰው በምድር ላይ የሚመካበት ነገር ያለው ቢመስለው እኔ እበልጠዋለሁ። የምትመኩበት ያላችሁ ከመሰላችሁ አለ እኔ እበልጣለሁ። የቢንያም ነገድ ነኝ፣ በስምንተኛ ቀን ተገርዣለሁ፣ በገማልያል እግር ስር ተምሬያለሁ። ይህ በሕግ ስለሚገኝ ጽድቅ 100 ነበር የማመጣው። አንድ የምታወጡልኝ ነገር አልነበራችሁ። ይሄ ሁሉ ነበረኝ። ነገር ግን በክርስቶስ እገኝ ዘንድ በእምነት ለእኔ የሆነውን ጽድቅ እንጂ በስራ የሆነውን ሳይሆን ልኝ በክርስቶስ እገኝ ዘንድ አለ፣ ክርስቶስን አገኝ ዘንድ የክርስቶስ እባል ዘንድ ይሄ ሁሉ ተሰብስቦ ቆሻሻ ይሁንልኝ አለ፣ ጉድፍ ነው አለ። ያለህን ስታቀው ከኢየሱስ ጋር ቆሻሻ ነው። እንኳን ልትንቀባረርበት፣ እንኳን ቁልቁል ሰዎች ልታይበት፣ እንኳን አመፅ ልትሰራበት፣ እንኳን ወንድም ልትሰብርበት፣ እንኳን እህት ልትወጋበት፣ እንኳን ሌሎች ላይ ሰዎችን ለማሸማቀቅ አይደለም፣ አሳፋሪ ቆሻሻ ነበረ ነው የሚለው። ጉድፍ ነው አለ ከኢየሱስ ጋር ሲታይ። ወገኖቼ ምን አላችሁ? ምን ያላችሁ ነው ይመስላችሁ? እመኑኝ አትሻገሩበት፣ አትሻገሩበት። የሚያሻግረን አንድ ብቻ፣ ጨለማውን የሚያሻግረን አንድ ብቻ ነው። ገደሉን የሚያሻግረን አንድ ብቻ ነው። የሚያሳልፈን አንድ ብቻ ነው። እሱ ስሙ ማን ነው? ስሙን ጥሩት፣ ኢየሱስ። ጮክ በሉና ኢየሱስ በሉ እስቲ። አዎ፣ የምንሻገርበት የምናልፍበት ምን አላችሁ በላቸው አለኝ። ለምን ካልክ ልሰራበት ነው። ባለው ነገር ነው እሰራበታለሁ። ባላችሁ ነገር አተኙ። ባላችሁ ነገር ተነሱና ስሩበት። ጌታ ይሰራበታል። በከበቂ በላ ነው ጌታ ለመስራት አንተ አለ በህይወታው በቂ ነው። ባዶ ማድጋ አለ፣ ከዚህ በፊት ነገራቸዋለሁ፣ በቂ ነው። ትንሽ አለ፣ በቂ ነው። ዜሮ አለ፣ በቂ ነው። ምንም የለም፣ በቂ ነው። ጌታ ከመጣ ዜሮም ቁጥር ናት። ክብር ለእግዚአብሔር። ብቻ ያላችሁ ነው እኮ። ከዛ በልቶ 12 መሶብ ሁሉም በልተው ጠግበው፣ ቆይ ይሄ ምን ይባላል? ይሄ እኮ ታምር ነው። እስከ ሰጡበት ሰዓት ድረስ 2 በ5 ነው። ከሰጡት በኋላ 2 በ5 ተቀየረ ቁጥሩ። በምንኛ ነው ይሄ? እንዴት አስልተን እንደርስበታለን? ብዙዎች በሉት፣ ብዙዎች በሉት፣ ጠገቡ፣ ለብዙዎች ተረፈ። 12 መሶብ።
በሉ ከቁርስራሹ አንድ እንዳይወድቅ ወደ ምድር አሰብስቧል። አንድ እንዳይወድቅ አለ። መለኮት የገባበት ቂጣ ነው ወንድሜ። መለኮት የገባበት አሳ ነው። የሚረጋገጥ አይደለም፣ የሚረጋገጥ አይደለም፣ የሚጣል አይደለም፣ መጫወቻ አይደለም፣ ትርፍራፊም አይደለም። ጌታ ገብቶበታል። ጌታ የገባበት ትርፍራፊ የሚባል ነገር የለም። የሚወድቅ ነገር የለም። ማንም አንድ እንዳይወድቅ አለ። አንድ እንዳይወድቅ፣ ከቁርስራሹ አንድ እንዳይወድቅ። ይሄ ጋሽ እንትና ገምጠውታል ይጣል የሚባል የለም። ለምን ካልከኝ መለኮት አለበት፣ ጌታ ገብቶበታል። የሚጣል ፍርፋሪ የለም። ጌታ ከገባበት በኋላ ትርፍ የሚባል የለም። ሁሉ የማን ይሆናል? የእሱ ይሆናል። ምን አላችሁ? ቁጠሩት። ሂዱና በደንብ እዩት፣ እዩት። ዛሬ ማስታወሻችሁን አውጡና ዛሬ እዚህ ስትመጡ ኤጳፍራ ስትገኙ ምን ይዛችሁ ነበር የመጣችሁት? ቁጠረው፣ ጻፈው፣ ጻፈው። እኔ ድሮ እጽፍ ነበር። ተንበርከን እዛው እንደተንበረከካችሁ ጻፉ ጥያቄያችሁን። ሚስቴ በጣም ጎበዝ ናት፣ ትጽፋለች። የምንጽፈው በባዶ ምድረ በዳ ላይ አለ። አሁንም ለታሪክ የተቀመጡ ብዙ ፋይሎች አሉ። ለዴቪድዬ 1 ዓመት ልደት የጻፍኩለትን በቀደም ዋስዬ ላከልኝ። ግጥሙ እዚህ ውስጥ አለ። በጣም ነው የገረመኝ ግጥሙ። 89 ዓመተ ምህረት አንደኛ ዓመቱን አክብሮ ነው ምናምን ገና ለልደቱ እዛው እንትን ብለን ላከልኝ ግጥሙ። ክብር ለኢየሱስ ይሁን። ወገኖቼ ጻፉ እል ነበር እና የተጻፈ ነገር ነበር። ጫፍ እስከ ጫፍ የጻፈችው ነበር። ጌታ ለቤታችን የሚያስፈልግ የሌለንን፣ የሚገርም ነው። የሌለን ነገርን አሁን ሳየው ይሄም አልነበረንም እንዴ እንደ አዲስ ካልጻፋችሁ ትረሱታላችሁ፣ ትረሱታላችሁ። Slipper እንደተበደርሽ ጻፊው፣ አትርሺው። ግዴ እሱን ከረሳሽው ነው የተበላሽው። ጻፊው፣ ጻፊው። እንዴት አይነት ጉስቁልና እና እንዴት አይነት ተስፋ መቁረጥ ውስጥ እንደነበርሽ ጻፊው፣ ጻፉት። ማን እንደነበራችሁ ጻፉት። ጽፈን ጽፈን እኛ right right ይሄ ተሰጥቶን ይሄ ተሰጥቶን ታውቃለህ። በጣም ትልቁ የጥያቄያችን የኛ ጥያቄ በቃ ዛሬ በልቶ ማደር ነበረ። ዛሬ መብላትና ማደር የኛ ቤት ጥያቄ ነበር። አንድ ወር የቤት ክራይ ከፍለን 28 ቀን ቀረው፣ 27 ቀን ቀረው እያለን እንሰቃይ ነበር። እያንዳንዱ እንደውም ቤት አልጠየቅንም። አይገርማችሁም? ፈርተን ነው። ቤት ትልቅ ነበር፣ አልጠየቅነውም፣ አልጠየቅነውም። ጌታን የጠየቅነው ኑሮ ነው፣ መኖር ህልውናን የጠየቅነው። የጠየቅነው ቲሸርት ነው። የጠየቅነው የልጆች ትምህርት ቤት ዩኒፎርም ነው። የጠየቅነው እንጀራ ከሰጠን መጋገሪያ ምጣድ ነው። የጠየቅነው ምንም የተጻፈው በሙሉ ተመልሷል። ልክ ያዕቆብ እንዳለው ማለት ያዕቆብ ከአባቱ ቤት ወጥቶ እዛ አሸዋ ላይ ድንጋይ ተንተርሶ የተኛበት ሰዓት ላይ እግዚአብሔር መጥቶ ሲገናኘው አንድ ነገር ለመነው ጌታን። እኔ ከቤት ወጥቶ እኮ የማያውቅ ልጅ ያዕቆብ፣ እግዚአብሔር በሆዱ ውስጥ እያለ የተናገረበት ያዕቆብ፣ ታላቅ ትሆናለህ የተባለው ያዕቆብ እንደዚህ ብሎ ጠየቀው። አባቴ ሆይ፣ እግዚአብሔር ሆይ፣ እንደው በምሄድበት ስፍራ እንዳልሞት ከጠበከኝ፣ እንደገና ደግሞ የምበላው ነገር ከሰጠኸኝ፣ የምለብሰው ነገር ከሰጠኸኝ፣ በደህና ከኖርኩ እድሜን ሁሉ አገለግልሃለሁ ብሎ ነው እኮ የጸለየው ያዕቆብ ከቤት ወጥቶ። የመጨረሻው አምጦ የመጨረሻ ጸሎቱ መኖር ነው። በቃ አኑረኝ፣ እንዳልሞት፣ ክፉ እንዳያገኘኝ፣ የምበላውና የምለብሰው ብቻ ብሎ ጠየቀ። መጽሐፍ ሲናገር ከ20 ዓመት በኋላ ካጎቱ ቤት ሲወጣ የሁለት ክፍል ሰራዊት ሆኖ በጣም ብዙ መንጋ ኖሮት 12 ልጆች ይዞ በመንገድ ላይ ሲሄድ ሰራዊት ሆኖ ያ ሰው እጅግ ባለጠጋ ሆነ ይላል መጽሐፍ። አይገርማችሁም? ያ ሰው የቱ ሰው? የምግብ ዋስትና ጥያቄ ነበር። ዛሬ ስንት ያ ሰው ነው የረሳው? ያ ሰው የቱ ሰው? ያ ፈሪው ሰው የቱ ሰው? ያ እናቱ ስርስር የሚለው ሰው፣ ያ ሰው ከኋላ ወንድሙ ሊገለው የሚፈልግ ከዚህ በረሃ የነበረበት ብቻውን ድንጋይ ትራስ አድርጎ የተኛው ያ ሰው እጅግ ባለጠጋ ሆነ። የቱ ሰው? ያ ሰው፣ ያ ሰው እዚህ ቤት አለ። ያ ሰው፣ ያ ሰው ጨለማው ላይ እግዚአብሔር ብርሃን ያበራለት ያ ሰው፣ ያ ሰው እግዚአብሔር የደረሰለት ያ ሰው እጅግ ባለጠጋ ሆነ። አይገርማችሁ? እንዴት ነበር ስንመጣ የነበር ነው? እንዴት ነን ዛሬስ? ወገኖቼ እንዴት ናችሁ? እግዚአብሔር ምን አላችሁ እያላችሁ ብዙዎች ክደውታል። እስቲ እንዋቀስ ይላል እኮ፣ ድክም ይለዋል እግዚአብሔር። እንዋቀስ፣ እኔ ግድ የለም እስቲ ያጎደልኩት ነገር አለ። ለይሁዳ ቤት ኢሳይያስ 5 ላይ ለወይኔ ቦታ ያላደረግኩት ነገር ምን አለ? አደርግለት ሲገባኝ ያላደረግኩት ነገር ምን አለ? እስቲ ንገሩኝ፣ ምንድን ነው ያጎደልኩት? ምንድን ነው በደሌ አለ እግዚአብሔር። ምንድን ነው ያላረኩት? ይኸው አጠጣሁት፣ ኮተኮትኩት፣ የሚደረገውን ሁሉ አደረግኩለት፣ አጠርኩት፣ ክፉ እንዳይገኝ እንዳይረጋገጥ ሁሉንም ነገር አደረግኩለት፣ ኮተኮትኩት፣ የሚያስፈልገውን ሁሉ አድርጌለት፣ ግን ጣፋጭ ፍሬ ያፈራል ብዬ ስጠብቀው መራራ ፍሬ ያፈራብኝ እግዚአብሔር። ምንድን ነው ማድረገው? ምን ላርግ? እግዚአብሔር እኮ ምን ላርግልህ? አደርግልህ ሲገባኝ ያላደረግኩልህ ነገር ምን አለ? አደርግልህ ሲገባ ጌታ ምንድን ነው ያላደረግኩልሽ ይልሻል። ማድረግ የነበረብኝ ያላደረግኩት ነገር አለ ወይ ይላችኋል ጌታ። ማድረግ የነበረብኝ ያላደረግኩት ካለ ላደርግ፣ መከሰስ ካለብኝ ልከሰስ ነው እኮ የሚለው። ውቀሱኝ፣ ምን አድርጌያለሁ አለ እግዚአብሔር። የወይኔ ቦታ የይሁዳ ቤት ነው። ይሄ የይሁዳ ቤት ነው። ስለዚህ ምንድን ነው የማደርገው? አሁን የማደርገው ልዩ ጥበቃ አድርጌ ኮትኩቼ አብልቼ አጠጥቼ ጣፋጭ ስጠብቅ መራራ ከሆነ እንግዲያው ቀጣዩ step ምንድን ነው አለ፣ አጥሬን አነሳለሁ። የራሴን ጥበቃ አጥር እኮ ነው፣ አጥር እኮ ነው። እግዚአብሔር እኮ አጥር ሆኖላችኋል እኮ። እግዚአብሔር አጥር ሆኖላችሁ እኮ ነው የኖራችሁት። እንደ ኢዮብ ሰይጣን መጥቶ ሲከሰው አንተ አጥር ሆነህለታል፣ በየት በኩል እንግባ አለው ሰይጣን። አንተ ወገኖቼ እግዚአብሔር አጥር ሆኖ እኮ ነው የኖርነው። እኛና ቤታችን እኛና የኛ የሆነው ተጠብቆ የኖርነው እግዚአብሔር አጥር ሆኖልን ነው። የእግዚአብሔር ጥበቃ ነበረ። በእኔ ህይወት ላይ የእግዚአብሔር ጥበቃ ነበረ። በአገልግሎት የእግዚአብሔር ጥበቃ። ምንድን ነው ማድረግ የነበረብኝ ይላችኋል ጌታ። አልጠበቃችሁም ጌታ? ምን ላድርግላችሁ ይላችሁ። ምን ነው የምትፈልጉት? መራራ አፈሩብኝ ይላል። ጣፋጭ ስጠብቅ መራራ። አስቡት። ትናንት ነው ከትናንት ወዲያ ከዮኒ ጋር እያወራን ነበር። በጣም የማይገባኝ አንድ ነገር ልንገራችሁ። ሰዎች ክፉ አድርጋችሁባቸው ክፉ ቢያደርጉባችሁ ተፈጥሯዊ ነው አይደል? ዓለማችን ላይ ክፉ ያደረጉ ሰዎች ክፉ ይደረግባቸው። ለምንድን ነው ይሄን እኮ እንትን አድርጎ ነው እንትና የተደረገበት ይባላል አይደል? ይሄ common ነው ያለ ነው። ሁለተኛ ምንም ሳታደርጉ ሰው መጥቶ ክፉ ሊያደርግባችሁ ይችላል። ይሄም አለ ይሰማል። ምን አድርጎ ነው ግን አሁን እንደ ኢየሱስ ወይ ደግሞ እንደ ሌሎችም፣ ኢየሱስ እንኳን እዚህ ጋር አንከተውም። ሌሎች ምንም ሳይደረግ ሰው መልካም ሰው ዝም ብለው ክፉ ቢደረግባቸው ሰዎች አሉ። ምን አድርጎት ነው? ለምን ወደዚህ የሚያደርግበት? ምንም ሳታደርግ። ግን በጣም የማይገባኝ በጣም የሚደንቀኝ መልካም አድርጋችሁላቸው ክፉ ሲያደርጉባችሁ፣ ክፉ አድርጋችሁ ክፉ okay፣ ምንም ሳታደርጉ ክፉ okay፣ በቃ ዝም ብሎ ተሳስቶ ተመሳስሎ እንትናን መስዬው ነው መስያት ነው ልትች መልካም አድርጋችሁለት ሰው ክፉ ሲያደርግባችሁ ምንድን ነው መልሱ? Amazing ነው። በጣም የሚገርም፣ በጣም ነው ጭንቅላቴን የሚያፈነዳው። በጣም ነው የምደነቀው። መልካም አድርጋችሁለት ክፉ። ለየትኛው ስራዬ ነው ቆይ እኔን የምትከሱኛል? ኢየሱስ ምን በድያችሁ ነው? ለየትኛው ስራዬ ነው? አንተ የእግዚአብሔር ልጅ እንዴ በፈወሰ ዮሴፍ ለወንድሞቹ መብል እኮ ነው ይዞ ሄደ። ምን አደረጋቸው? ምንም እኮ አላረጋቸውም። ክፉ አላረገባቸውም። ያደረገው እንደውም መልካም ነው ይዞላቸው የመጣው። ጉድጓድ ውስጥ ሰው በጣም ይገርም እና የሰው ሰዎች አሉ ዓለም ላይ በጣም የሚገርም ነው። ጌታ ምን አድርጎናል? መልካም ነው ያደረገው፣ ህይወትን ሰጥቶን። መልሱ እንዴት ሌላ ይሆን? ፈውሶናል፣ አድኖናል፣ ቸርነት አድርጎናል፣ ጠብቆናል። ደግ ነው፣ ቸር ነው፣ ህይወቱን የሸለመን። ምን ሲደረግ ክፉ ይደረግበት? ምን ሲደረግ ለሱ ክፉ? በጣም ከአእምሮ በላይ ነው።
መልካም አድርጋችሁ ክፉ አይወጣም አይገባም። ወገኖቼ ጌታ ምን አላችሁ? ምን ይዛችኋል? ምን አላችሁ? ቁጠሩት፣ እዩትና ነው አለ ኢየሱስ። በጣም ይገርመኝ፣ ይህ በጣም ነው ይደንቀኝ። እዩት በደንብ፣ ከዛ ነው እኔ ጋር ይዛችሁታል ለሂሳብ እንዲመች። ይኸው ዛሬ ቁም ቁጭ እንደተቀመጣችሁ የካቲት 23፣ የካቲት 23 ኤጳፍራ የክርስቶስ ቤተክርስቲያን የተመሰረተችበት የ13ኛ ዓመት በዓል የ2017፣ ኢትዮጵያ በአድዋ 129 ዓመት ያስቆጠረችበት፣ የጣሊያንን ሿሿ እምቢ ያለችበት፣ ውጫሌ እኮ ሿሿ እኮ በጣሊያንኛ ሌላ በአማርኛ ሌላ እኮ አድርገው ነው ሿሿ ሊሰሩ ነው የነበሩት። ሻሽ አሳሪዎች ናቸው እንጂ ንቁ ናቸው። ሻሽ አስረው ምናምን እነ አጤ ሚኒሊክ፣ ጣይቱ ቡጥል የነበሩት በርካታ አዩና no ያሉበት ቀን እየተከበረ ያለበት፣ ኤጳፍራም anniversary ዋን እያከበረችበት ባለችበት ቀን ምን አላችሁ? ምን አይነት እውቀት አላችሁ? ምን አይነት ችሎታ አላችሁ? ምን አይነት ትምህርት አላችሁ? ምን አይነት ተሞክሮ አላችሁ? ስንት አላችሁ? ልምዳችሁ ምንድን ነው? ችሎታችሁ ምንድን ነው? የምትኖሩበት ነገር ምንድን ነው? ቁጠሩት። የኔ የምትሉትን ቁጠሩትና ያላችሁን ይዛችሁት ኑ። ከዛ ዛሬ ከጌታ ጋር አዲስ ጋብቻ እንጀምር፣ ቃል ኪዳን እንግባ። ከዛ እንየው የሚቀጥለው ሳምንት እናወራርዳለን። የሚቀጥለው ወር እናወራርዳለን። የሚቀጥለው ዓመት በደንብ እናወራርዳለን። ለመቆም ስሙን ለመጥራት የምንችልበት ነገር ከሌለ መምጣት የለብንም። እኔ የማምነው ጌታ ግን ያለፉትን 13 ዓመታት ሁሉ እዚህ ጋር እየመጥቼ ስቆም የእግዚአብሔር favor፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር መልካምነት፣ የእግዚአብሔር ጥበቃ፣ የእግዚአብሔር በጎነት በዝቶልኝ፣ የእግዚአብሔር መልካምነት protection ኑ በዝቶልኝ፣ በጣም ብዙ መከራ፣ ችግር፣ ጉስቁልና መጥቶ ሊጥለኝ የሚፈልግ ማዕበሎችን ሁሉ አሳልፎኝ ይሄው እዚህ ጋር ቆሜ ጌታን ለማገልገል ታደልኩኝ። ይህን ያደረገው ጌታ ነው። ክብር ለኢየሱስ ይሁን። ለእግዚአብሔር ክብር አምጡልኝ። ጌታ የተባረከ ይሁን። ከቻላችሁ ጻፉት፣ note ያዙ። ከዛ እሱንና ከጌታ ጋር እናገናኝ በቃል ኪዳን። ከዛ ስሙን እንባርክ። እዛ የሚሰራውን አብረን ማግስት እኮ 12 መሶብ፣ የዛ ዕለት ምሽት እኮ 12 መሶብ፣ ከሰዓታት በፊት ሁለት አምስት፣ ከሰዓታት በኋላ ሁሉም ጠግቦ ትራፊ። ይሄን ያደረገው ማን ነው? በሉልኝ ስሙን እንጂ ጥሩት እንደገና። እዚህ እያመለክ ነው ያለው ማንን ነው? አለ የለም? ይሰራል አይሰራም? ይችላል አይችልም? የሚሳነው ነገር አለ እኮ? ምን አላችሁ? እሱን አምጡት፣ ከጌታ ጋር አገናኙት። ቃል ኪዳን ግቡ። እንድትጨርሱ ይረዳችኋል። እንዳትኮሩበት፣ እንዳትበልጡት። እሱ ኢየሱስን በጣም ብዙ ሰው በልጦታል። እንዳትበልጡት፣ እንዳታሸንፉት፣ በሕይወታችሁ ዘመን ሁሉ አሸናፊዎች እንዳትሆኑ እሱ ሁሌ ተሸናፊ ሆናችሁ እንድትኖሩ ይረዳችኋል። ለቆጠራ እንዲመቸን፣ ለሂሳብ እንዲመቸን። እኛ እንኳን 13 ዓመቱን ወደ ኋላ ሄደን አንደኛ ዓመታችንን ስናከብር እችትና ቸርቿ እዚች ከጠበ ለቆጠራ እንዲመቸን። ኢየሱስ ሰርቷል አልሰራም? ሰርቶ የነበረው እዚች ውስጥ ላሉ ሰዎች ነው ተደራሽነታችን። ዛሬ ለሚሊዮኖች ነው፣ ለሚሊዮኖች ነው። ለምን ልንንቀው እንደፈለግን አልገባኝም እንጂ ለሚሊዮኖች ነው የደረሰው። ልባቸው የተነካ፣ የተማረኩ፣ በዚህ አገልግሎት የተደረሱ ሰዎች ስፍር ቁጥር የሌላቸው፣ በመላው ዓለም ቤትና ሕይወት ኑሮ ውስጥ የገባ ጌታ ነው። እንቁጠር ከተባለ ጌታ ምንድን ነው ያላደረገው? ስምንት ሰው ሆነን ቤታችን ጀምረነው ለሚሊዮኖች እኮ አደረገው። ስንሰጠው እሱ ሰራበት። ዛሬም ምለምናችሁ ስጡትና ይስራበት እያልኩኝ ነው። እናንተው እዛው በላች እዛው ቀረች እንዳትሆኑ ጌታ እንዲጠቀምበት እግዚአብሔር ይርዳን። ዛሬ ለ2 ደቂቃ ከኔ ጋር አብረን እንድንጸልይ ጠይቃችኋለሁ። አንገቶቻችሁን ዝቅ አድርጉና ጌታ ሆይ ይኸው እዩና ኑ ነው ያለው። አይቻለሁ፣ መጥቻለሁ። ኢዮብ ሆይ ቁም አለው። ኢዮብ ሆይ ቁም፣ የምትሄድበትን መንገድ የመጣህበትን መንገድ እይ አለው።
የት ጋር ተገናኛችሁ ከኢየሱስ ጋር? የጣላችሁበት ቦታ ሂዱና ፈልጉት። ስንገናኝ ያኔ በልጅነት ምን ይዘን ተገኘን? ምን ይዘን ተገናኘን? እዩና ኑ አለ ኢየሱስ። በቃ እዩ፣ አሁን ሁሉም ሰው ይይ። ዛሬ እንደዚህ አይነት ሰው ነኝ። ያለኝ የሚመስል ድሃ፣ ሙሉ የሚመስል ጎዶሎ፣ የተመቸው የሚመስል ጎስቋላ፣ ደፋር የሚመስል ፈሪ። ጌታ ሆይ ይኸውና ልቤ፣ የምመስል ያልሆንኩ እየኝ ጌታ ሆይ በሉት። ዛሬ የመኖር ዋስትናው ጥያቄ አለብኝ። ዛሬ ፈሪ ነኝ። ዛሬ ተጨንቄያለሁ። ዙሪያ የተከበብኩበት ነገር አለ። እንደ ያዕቆብ በረሃ ውስጥ ያላችሁ ሰዎች አላችሁ። እንደ ያዕቆብ የፈራችሁ ሰዎች አላችሁ።
እግዚአብሔርን ጠብቆ ማን አፈረ ማን ከሰረ? በጊዜ ሁሉም ከበረ። እግዚአብሔርን ጠብቆ ማን አፈረ ማን ከሰረ? በጊዜ ሁሉም ከበረ። የተራቡ ላይራቡ፣ የተጠሙ ላይጠሙ፣ ያለቀሱ